7,000 ብር ነው እና ለሚስቱ የሚነግራት 4,000 ብር እንደሚቀበል ነው።
እንግዲህ ከሰሞኑ ትምህርትን እንድታቆም የሚል ነገር እንደተነገረው እየሰማን ነው። ይህም ደግሞ በአካል ጉዳቱ ምክንያት እንደሆነ ነው እየተነገረ ያለው። የሚተኛው። ሰላም ሰላም ምርጦቼ፣ እንዴት ናችሁ? ልኝ ባላችሁበት መልካም የሆነ ነገር ሁሉ ይሁንላችሁ። ከአሹርካ ቻናል ዘና ፈታ የምንልበትን ነገር ይዤላችሁ መጥቻለሁ። በዛውም ደግሞ ቁም ነገር እያገኘን እንዝናናለን ማለት ነው። ያው እንደተለመደው like ኡካ አይዘነጋም። አዲስ የሆናችሁ ካላችሁ ደግሞ subscribe ማድረግ አትርሱ። ጠፋ ጠፋ ብለን ነበረ፣ ከተከስተናል ማተና አሹርካ የምርጦች ምርጫ ይቀጥላል። ዴቭ ሳክስ ቅምሻውን የሚተኛው የምተኛው እኔ ግን የራስጌ መብራት ያለው የምተኛው remix with መታፈሪያ በቀለ ይላል። ዴቫ ሳክስ በዚህ እንትን እያዛገችን ነው። ይመች አባቴ። ከሰሞኑ social media ውን እያነጋገረ ወዳለው ጉዳይ ፍትፍታችን ወደሱ እናልፋለን። የተማሪ ቢኒያም ኢሳያስ ጉዳይ ነው። በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ለመከታተል ከ5 ዓመት በፊት ወደ ዩኒቨርሲቲ የገባው ቢኒያም እንግዲህ ከሰሞኑ ትምህርትን እንድታቆም የሚል ነገር እንደተነገረው እየሰማን ነው። ይህም ደግሞ በአካል ጉዳቱ ምክንያት እንደሆነ ነው እየተነገረ ያለው። ብዙዎቻችሁ ይህንን ጉዳይ የሰማችሁት ይመስለኛል። ውሳኔ የተባሉ ነገሮችም ተሰምተዋል። እኔም ይህንን ጉዳይ ስመለከተው unfair ሆኖ ነው ያገኘሁት፣ ኢፍትሐዊ ሆኖ ነው ያገኘሁት። የሕክምና ትምህርት እንግዲህ ብዙዎች እንደሚናገሩት ከባድ ነው። ይሄ ደግሞ የሚያሳየውም ወደ ትምህርቱ ኢትዮጵያ ውስጥ በተለይ የሚቀላቀሉ ሰዎች ከፍተኛ ነጥብ ያላቸው ናቸው ወደ ሕክምና ትምህርት የሚቀላቀሉትና ቢኒያም በዚህ አስቸጋሪ የትምህርት ጉዞ ካለፈ በኋላ አራተኛ ዓመት ላይ ሲደርስ እንግዲህ የሕክምና ትምህርት ኢትዮጵያ ውስጥ የአካል ጉዳትን ስለማያጠቃልል ትምህርትን እንድታቆምና ወደ ሌላ እንድትሻገር የሚል ነገር እንደነገሩት ነው። ላለፉት 8 ወራትም ይሄንን በመመርመር እንደቆዩ ነው እየተነገረ ያለው እና 5 ዓመት እንግዲህ ሆነው ማለት ነው በአጠቃላይ ትምህርቱን ሲከታተል እና 5 ዓመት የፈጋበት ትምህርቱን አቁመህ ወደ ሌላ ሂድ የሚል ነገር እንደተነገረ ነው የሰማነው። ውሳኔ የተሰጠ የተባለው የአንድ የሕክምና የተያዘ ዲግሪ በቃ እንሰጠዋለን፣ ምንም እዚህ ተጨማሪ ትምህርት ሳይማር ዲግሪውን እንሰጠዋለን የሚል ነገር እንደተናገሩ ነው። በሌላ በኩል ደግሞ ስናስበው ያልተማረበትን ያልተጓዘበትን ነገር ለመስራት እንዴት ነው ተመርቆ የሚወጣው የሚለው። እናም ይህ ከተሰማ በኋላ በርካቶች ሀሳባቸውን እየሰጡ ይገኛሉ። የሕክምና ባለሙያዎች ይሄ ነገር unfair ነው የሚል በርካቶች ሀሳባቸውን እየሰጡ ነው የሚገኙት። እንዲያው ትምህርቱን በዚህ ሁኔታ መቀጠል ይችላል፣ በአካል ጉዳትም ቢሆን ትምህርቱን አጠናቆ መስራት ይችላል የሚል እየተናገሩ ያሉ ሰዎች አሉ። እንዲያውም አንድ የሕክምና ባለሙያ ነኝ ያለ ግለሰብ እኔ የአካል ጉዳቱን እንትን የሚል የእጅ ቴክኖሎጂ የሚጠቀምበት እንዲያውም እሰራለታለሁ፣ ይዤለት ወደ ኢትዮጵያ እመጣለሁ የሚል አንድ ቀና ኢትዮጵያዊ ይህንን እየተናገረ ነው የሚገኘው። ከዛ ባሻገር ደግሞ ይህንንም ያነሱ ያሉት ምንድነው፣ በአሜሪካና በተለያዩ የዓለማችን ክፍሎች እንደዚህ አይነት የአካል ጉዳት ያለባቸው ሰዎች ምንም ሳያግዳቸው የሕክምና ስራ ማከናወን በመቻላቸው ነው እንደዚህ አይነት ምሳሌ የሚጠቀሱ ትላልቅ ባለሙያዎች እንዳሉ ነው እየተነገረ ያለው። ይሄ አንድ መፍትሄ ነው፣ በዛው መቀጠል ይችላል የሚል። ሁለተኛው መፍትሄ ደግሞ consultancy መስጠት ይችላል። በሌላ angle ም እንየው፣ የማማከር ስራ መስራት ይችላል ወይ የማስተማር ስራ መስራት ይችላል የሚል አይነት እየተናገሩ ያሉ አሉ። ይህንና የመሳሰሉ መፍትሄዎች እያቀረቡ ነው የተለያዩ ሰዎች። እንዲያውም social media ላይ hashtag ሁላ እንትን ብለው ቢኒያም can do it too የሚል እንቅስቃሴም እያደረጉ ያሉ ሰዎች አሉ። እና እንደዚህ አይነት መፍትሄ ሊሰጠው ይገባል እንጂ ቢኒያም እየተደረገበት ያለው ነገር ኢፍትሐዊ ነው የሚል ብዙዎች እየተከራከሩለት ይገኛሉ ማለት ነው። ተገቢ ነው ብዬ ነው ማስበው። እንዴ 5 ዓመት ቀላል ነው እንዴ? ይህን system ኡን የእሱ ጥፋት አይደለም፣ ሰዎች መለየት ነበረባቸው።
አልለዩትም። መጀመሪያ ላይ ማስጠንቀቂያ አልሰጡትም ወይ ደግሞ የሆነ መፍትሄ አልሰጡትም። 5 ዓመት ከተማረ በኋላ እንደዚህ አይነት ነገር መወሰኑ ትክክል ነው ብዬ አላስብም። ሞራል ካሳ ይህንን እንትን የሚል እንወስዳለን የሚል ነገር ተናግረዋል። በአስተዳደሩ በኩል ይሄ I don't know ምን አይነት ካሳ ሊሰጡት እንዳሰቡ አላቅም። እንዲያው further ሄዶ እንዲያውም ኢትዮጵያ ውስጥ ለምንድን ነው ሕክምና ላይ የአካል ጉዳት ያለባቸው ሰዎች መስራት የማይችሉት የሚለውን ሀሳብ፣ ዋናውን ሀሳብ እንዲያውም መሞገት አለብን፣ ማስቀየር ካለብን ማስቀየር አለብን የሚሉ ሰዎች ሁላ ተነስተዋል። እንደዚህ አይነት ሀሳቦች ሁላ እየሰጡ ያሉ ሰዎች አሉ። ለማንኛውም የቢኒያም ጉዳይ ይህን ይመስላል። እናንተስ ምን ሀሳብ አላችሁ? ከዚህ ጋር የተያዘ ስራ ላይ ያላችሁ ባለሙያዎች፣ የሕክምና ሰዎች በተለያየ መንገድ ማገዝ የምትችሉ፣ ወደ ውጭ ሄዶም ወይ ደግሞ ከዩኒቨርሲቲ ቀይሮም እንዲጨርስ የተለያየ ጥረት ማድረግ የምትችሉ ያልሰማችሁ ሰዎች ካላችሁ ይህንን ነገር እስቲ በደንብ ተከታትላችሁ ቢኒያም መፍትሄ ቢሰጠው እንደ አንድ ዜጋ ምርታማ የሆነ ወጣት ነው። ፍላጎት ያለው ነቃ ያለ ወጣት ነው። የበኩላችን ሁላችንም አድርገን የሆነ መፍትሄ እንዲመጣ እንተባበር የሚል ጥሪን ማስተላለፍ እፈልጋለሁ። ቢኒያም ባለበት በርታ ነው ምለው። እዚህ ጋር እኮ እኛ ከአስተማሪዎቹ በላይ ወይ ከዛ አስተዳደር በላይ ለእሱ እንቆረቆራለን ብዬ አላስብም። ምክንያቱም በቅርበት ያሉት እነሱ ናቸው የሚያዩት፣ ሙያውን የሚያውቁት። ነገር ግን ለምን ቆም ብለው አላዩም? ለምን እንትን ለማለት አልደፈሩም ነው። እንደ status quo መቀየር ካለባቸውም ለምን የሚለውን ነገር አልገፉበትም የሚል ጥያቄ ይመስለኛል ብዙዎቻችን። በርካታ ሃይማኖት ሰዎች እንደሚናገሩት ማመስገን ትልቅ ነገር ነው። ፈጣሪ ስላደረገልን ነገር፣ ፈጣሪ ስለሰራቸው ነገሮችም ማመስገንን የመሰለ ትልቅ ነገር የለም ይሉናል። እንዲሁ በሌላ በኩል የሳይንስ ሰዎች፣ የስነ ልቡና ባለሙያዎችም በህይወታችን ስለሆነው ነገር ማመስገን፣ gratitude፣ ትልቅ ህይወታችን ላይ ለውጥ የሚያመጣ ነገር እንደሆነ ይነግሩናል። ስለ ማመስገን ያላችሁ አመለካከት እንዴት ነው? እስቲ ይህችን ግጥም እንስማት።
አመስግን። ትንሽ ስትነፈግ ጎደለብኝ ብለህ ለማውራት አትቸኩል።
አመስግን።
ሁሉም ሙሉ አይደለም ከችግሩ በኩል።
እውነት ነው።
ቤትና መኪና ወይ ቆንጅዬ አጋርህ፣ የሚያምር ቁመና ጸባይና ብርህ በሰው ልጅ ቀዳዳ ፍጹም አያሰኙም። መውለድ ያልቀናቸው ለማርገዝ ነው እንጂ ለመርካት አይተኙም። ዓለም እንደ ቁርበት ቅሪላ እያደረገ ስጋህን ቢያጎድል ከቶ እንዳትዘነጋት የነፍስህን እድል። የምድር ትሩፋት እንጀራና ሰላም ለየዋሆችና ለቅኖች አትሞላም።
ደስ ይላል።
ስለዚህ ጎበዜ ትርፉ ገሃነም ነው ያለበቃኝ እዳው። አላሙዲን እንኳን ካንተ ያልፍ ይሆናል ቢፈተሽ ቀዳዳው። ከተሰጠህ ጸጋ የጎደለብህን በመምረጥ አትኮልኩል። ፈገግ በልና ምንጊዜ ማመስግን በቀዳዳ በኩል በችግር በኩል፣ ያኔ ሙሉ ሰው ነህ።
ገጣሚ አስታወሰኝ ረጋሳ አስቱ ኢቢኤስ ላይ ካቀረበው ነበር የሰማነው። እንዴት ነው? በጣም ደስ የሚል መልእክት አለው አደለ? በቃ ብዙውን ጊዜ የጎደለንን የምናስብ ሰዎች አለን። ይሄ ነገር እንዴት ነው ስትለው ጎደሎውን ብቻ የሚነግረን የሚያሳየን ሰዎች አለና እስቲ ስለሆነልን ነገርም እናመስግን። አንዳንዴ ቀዳዳ የተፈጠረው የሆነ ነገር የጎደለብንም እኮ ለመልካም ሊሆን ይችላል። ብዙ ታሪኮችን ስናስተውል እንደዚህ አይነት ነገሮች አሉ። ተስፋ እንቁረጥ፣ ተመስገን እንበል ነው። ደስ የሚል ነው። በቀጣይ ደግሞ ወንዶች እንዴት አድርገን ነው ሴቶችን የምናታልለው? ጥበቡን በተለይ ባለትዳር የሆናችሁ ጥበቡን እሱን እንማር እስቲ።
አንድ የማውቀው ልጅ ምን ያደርጋል? ደሞዙ 7,000 ብር ነው እና ለሚስቱ የሚነግራት 4,000 ብር እንደሚቀበል ነው። ስለዚህ 3,000 ብሯን እሱ በቃ በጣም ፈታ ይልባታል፣ እንደፈለገ ወጣ ገባ ይላል።
ፈታ ይልባታል።
ምክንያቱም ልክ ገና ሲገባ አምጣ ላስቤዛ፣ አምጣ ለእንትን ለእንትን ምናምን ለልጆች ለምናምን ስለሚባል መናገር አልፈለግም እና ተጋቡ። አሁንም እንደዛ ነው፣ አይነግራትም። እስከ ዛሬ አይነግራትም።
7,000 ደሞዝ ኖሮት 4,000ውን እየሰጠ 3,000ውን ፈታ ይለበታል አለች። ፈታ አገላለጿ እኮ ነው የገረመኝ እኔ። ፈታ ይለበታል። ምርጦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። ስላተላችሁ ምርጫ ስላደረጋችሁን ከልብ አመሰግናለሁ። በሚቀጥለው አዝናኝና አስተማሪ ፕሮግራሞች እስከምንገናኝ ድረስ ከአሽሩካ ቻናል ሰላም ሁኑልኝ። ሀገራችን ዳሯን እሳት ማሏን ደግሞ ገነት አድርጎ ይጠብቅልን የምላችሁ አሽሩካ ነኝ። አሽሩካ የምርጦች ምርጫ ይላችኋል።
አመሰግናለሁ።